በዚህ ቪዲዮ ስልካችን መጠለፉን እንዴት ማወቅ እንደምንችል ማሳያችሁ ይሆናል ማለት ነው። አንድ በአንድ እንዲሁም መፍትሄውንም ማሳያችሁ ይሆናል። ስለዚህ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እንደተለመደው እናንተን የሚጠቅም ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ስልካችን መጠለፉን እንዴት ማወቅ እንችላለን የሚለውን አሳያችኋለሁ። እንዲሁም ከቪዲዮ መጨረሻ ላይ ስልካችን ቢጠለፍ መፍትሄውን ማሳያችሁ ይሆናል። እንዳይጠለፍ እንዴት ማድረግ እንደምንችል ማሳያችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ግን subscribe እና የደውል ምልክቷን በመጫን የምንለቃቸውን ጠቃሚ ቪዲዮ ማግኘት ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙ ሰው እንዲታይ like የሚለውን ተጫኑት ማለት ነው። ቀጥታ ወደ ቪዲዮ እንገባለን። ስልካችን መጠለፉን እንዴት ማወቅ እንችላለን የሚለውን ከማየታችን በፊት መንስኤዎችን አሳያችኋለሁ። እንዲሁም ስልካችን በምን በምን መልኩ ሊጠለፍ ይችላል የሚለውን አሳያችኋለሁ ማለት ነው። አንደኛ ሰው link ሊልክላችሁ ይችላል። በ link ሊጠልፋችሁ ይችላል ማለት ነው። ይህ link ገንዘብ ታገኙበታላችሁ ሊሆን ይችላል። የተለያዩ ጥቅም አለው ብሎ ይልክላችኋል። ማታውቁት link ከሆነ አትጫኑት ማለት ነው። የተለያዩ website ኦች አሉ ማለት ነው። ሰዎችን hack ለማድረግ የተሰሩ website ኦች፣ በነዛ እናንተ ልትጠለፉ ስለምትችሉ የተለያዩ link ኦችን ከመንካት ተቆጠቡ ማለት ነው። ማታውቁት ከሆነ እንዳትነኩት፣ ምክንያቱም ስልካችሁን ሊጠልፍባችሁ ይችላል። ሁለተኛ ደግሞ application ነው። ስልካችሁ ላይ በድብቅ ሰዎች application በመጫን ማለት ነው እናንተ የምታደርጉትን ሙሉ ክንውን ይቀዳሉ ማለት ነው። ለምሳሌ ላሳያችሁ። ፌስቡክ እየተጠቀማችሁ፣ ኢንስታግራም እየተጠቀማችሁ፣ ቲክቶክ፣ የተለያዩ የፈለጋችሁትን social media እየተጠቀማችሁ ከኋላ ሆኖ application ኑ እናንተ የምትጽፉትን የምትልኩትን message ሙሉ በሙሉ የምታከናውኑትን ነገር hack ላደረጋችሁ ወይንም ለጠለፋችሁ ሰው message ይልካል ማለት ነው። ከዚህ መጠንቀቅ አለባችሁ ማለት ነው። እንዲሁም ስልክ ስትደውሉ ማለት ነው የምትሉትን ይሰማችኋል። እዚህ ጋር ምልክት ያሳያል። ለምሳሌ ስልካችሁ ተጠልፎ ከሆነ ስልክ ስታናገሩ የእናንተን ድምፅ ይደግምላችኋል ማለት ነው። ይህንን ምልክት ካሳየ ስልካችሁ ተጠልፎ ሊሆን ይችላል። እንዲሁም ስልካችሁ ቶሎ ቶሎ ባትሪ የሚያልቅ ከሆነ፣ ስልካችሁን ሳትዘጉት እየተጠቀማችሁት ራሱ የሚዘጋ ከሆነ ስልካችሁ ተጠልፎ ሊሆን ስለሚችል እኔ ማሳያችሁን step by step መከታተል አለባችሁ። Application ያስፈልገናል። አንድ application፣ ያን application በመጠቀም ስልካችን መጠለፉን እናውቃለን ማለት ነው። እንዲሁም ከተጠለፈ ደግሞ ማስቆም እንችላለን ማለት ነው በዛ application በመጠቀም። ስለዚህ step ኡ እያንዳንዱ ጠቃሚ ስለሆነ እኔ ማሳያችሁን step step ተከተሉ ማለት ነው። እንዳታሳልፉት ቪዲዮን። አሁን application ኑን እንዴት download አድርገን እንደምንጠቀም አሳያችኋለሁ። Application ኑን download ለማድረግ ቀጥታ ወደ Play Store እንገባለን ማለት ነው። Play Store ስትገቡ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ search ማድረጊያው ጋር አንዴ እንጫናለን። ከተጫን በኋላ spy ብለን search እናደርጋለን። ከዛ spy app የሚል ይመጣል። Spy app የሚለውን እንጫናለን። ስንጫን search አድርገን እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ ብዙ application ኖች አሉ። እነሱንም መጠቀም ትችላላችሁ። እኔ ግን በቀስት የምጠቁማችሁን application ተጭናችሁ ትገባላችሁ ማለት ነው። ከዛ በኋላ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ install የምትለዋን አንዴ እንጫናለን ማለት ነው። እንደምታዩት application ኑ install እየሆነ ነው ማለት ነው። Install ሆኖ እስከሚያልቅ እንጠብቀዋለን። እንደምታዩት application ኑ install ሆኖ አልቋል። Install ሆኖ ካለቀ በኋላ open የሚለውን አንዴ እንጫናለን። Application ኑ እየከፈተ ነው ማለት ነው። Application ኑ እንደዚህ ይመጣላችኋል። ሲከፍት እዛ ፍቃድ መስጠት ያለባችሁ አለ። ስለዚህ የምታያትን box tick tick ታደርጉና continue ይመጣላችኋል። Continue የምትለዋን አንዴ እንጫናለን። Continue የሚለውን ስትጫኑ እንደዚህ ይመጣላችኋል። በቃ application በጣም ቀላል ነው። ከታች scan የምትላለች ማለት ነው። Scan የምትለዋን አንዴ መጫን ነው የሚጠበቅባችሁ። Scan የሚለውን እንጫናለን። ስንጫን application ኑ ስልካችንን scan ማድረግ ይጀምራል ማለት ነው። እስከሚሞላ መጠበቅ አለብን። Comment ጋር የምትጠይቁት ጥያቄ ካለ መጠየቅ ትችላላችሁ። ከዚህ ጋር የተያያዘ ሊሆን ይችላል። እንዲሁም የምትፈልጉትን ጥያቄ comment ጋር ጻፉልን፣ እኛ እንመልስላችኋለን ማለት ነው። እየሞላ ነው እንደምታዩት።
በጣም ቀላል የሆነ application ነው፣ ምንም አያለፋም። እንደምታዩት ስልክህ ላይ ምንም ነገር የለም፣ ቫይረስ የለውም፣ እንዲሁም ስልክህን የሚጎዳ ምንም ነገር የለውም። Security ው የተጠበቀ ነው ስልክህ እያለኝ ነው ማለት ነው። ስለዚህ ምንም ነገር የለም። ከእናንተ ጋር ግን ከመጣ ያን application ያሳያችሁን ነገር ደልቱት ማለት ነው። በዛ መልኩ የተጠለፋችሁበትን ማጥፋት ትችላላችሁ። ይህ ቪዲዮ ከተመቻችሁ like የሚለውን ተጫኑት። እንዲሁም የምንለቃቸውን ጠቃሚ ቪዲዮ ለማግኘት subscribe እና የደወል ምልክቷን በመጫን የምንለቀውን ቪዲዮ ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቻው።